አልቦ ነገር ወአልቦ ነቢይ ዘኢተሰምዐ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን የተገኘ ነው በጋሞ ጎፋ ሀገረ ስብከት ውስጥ ደረማሎ ወረዳ ልዩ ስሟ ዘንቤ ተብላ የምትጠራ ቀበሌ ላይ ነው የተገኘ ነው። እንግዲህ እዚህ ስፍራ የተገኘንበት ዋነኛ ምክንያታችን ማህበረ ቅዱሳን አስገንብቶ ያስመረቀው ህንፃ ቤተ ክርስቲያን አለ። ከዛ በተጨማሪ ደግሞ እጅግ በርካታ ቁጥር ያላቸው የተለያዩ የምንፍቅና ዓለም ውስጥ የነበሩ ወገኖቻችን በዛሬው ዕለት ስርዓተ ጥምቀትን ፈጽመው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መቀላቀል የቻሉበት ዕለት ነው። እኛም እሱን በተመለከተ ለእናንተ ለተመልካቾቻችን ለማድረስ በስፍራው ተገኝተናል። እንድትከታተሉን በአክብሮት እንጋብዛለን። መልካም ቆይታ።
ይህ ደስታ እንዲህ ነው ተብሎ በቃላት ብቻ የሚገለጽ ደስታ አይደለም። ይልቁንስ የመኖር አለመኖር ጥያቄ መልስ ያገኘበት ነው። በፊቴ የጸለይከውን ጸሎትና ልመና ሰምቻለሁ። ለዘላለም ስሜ በዛ ያድር ዘንድ የሠራኸውን ቤተ መቅደስ ቀድሼልሃለሁ። ቀዳማዊ ነገሥት ምዕራፍ 9 ቁጥር 3። እኚህ በሀገራችን ኢትዮጵያ በደቡባማው ክፍል በጋሞ ጎፋ ዞን የሚገኙ የዝምቤ መንደር ነዋሪዎች ናቸው። ላለፉት በርካታ ዘመናት ለነፍስ ምግቧና የዘላለም እረፍቷ የሆነውን ቃለ እግዚአብሔርን ተርበውና ተጠምተው ይኖሩ የነበሩ ወገኖቻችን ናቸው። ታዲያ አምላካችን እግዚአብሔርም የለመኑትን የሚነሳ አምላክ አይደለምና የዘመናት ልመናቸውን ተመልክቶ በዚህ ስፍራ ላይ ስሙ የሚቀደስበት፣ እኚህ ነፍሳትም የእጁ ሥራዎች ናቸውና እርሱን የሚያመሰግኑበት የእግዚአብሔር ቤተ መቅደስ እንዲሠራ ሆኗል።
በኃጢአት ገመድ ተይዞ ለታሰረው፣ በዓለም ጽልመት ለተዋጠው የእውነት መንገድ ብርሃን።
ማኅበረ ቅዱሳን በተለያዩ የኢትዮጵያ ክፍላት ስብከተ ወንጌልን ለሰው ልጆች ሁሉ ተደራሽ ለማድረግ መጠነ ሰፊ ተግባራትን በመተግበር ላይ ይገኛል። ከእነዚህም ተግባራት መካከል በተለያዩ ምክንያቶች ከቤተ ክርስቲያን የወጡ ወገኖችን መመለስና ያላመኑትን አስተምሮ ማሳመን፣ ካመኑም በኋላ ማስጠመቅ እንዲሁም በሃይማኖት ያሉትን ደግሞ እንዲጸኑ ማድረግ ዋነኛ ተግባሩ ነው። በዚህም ብቻ ሳይወሰን አዳዲስ አማንያን ባሉበት ስፍራዎች የተለያዩ ባለድርሻ አካላትን በማስተባበር አብያተ ክርስቲያናትን በማሰራት አገልጋይ ካህናትንና ሰባኪያነ ወንጌልን ድጎማ በማድረግ ያሰማራል። በዛሬው መርሃ ግብራችንም እነዚህ ተግባራት ከሚተገበሩባቸው ስፍራዎች መካከል አንዱ የሆነውን በጋሞ ጎፋ የደረማሎ ወረዳ የዝምቤ ቅድስት ሥላሴ ቤተ ክርስቲያንን ምርቃት የተመለከተ መሰናዶ ነው ወደ እናንተ የምናደርሰው። በዚህ የሚኖሩ ኦርቶዶክሳውያን ወገኖቻችን ለበርካታ ዘመናት ቤተ ክርስቲያን አልነበራቸውም። በዚህም የተነሳ ለተለያዩ ባዕድ አምልኮዎች ተጋልጠዋል። ልጆቻቸው ወደ ተለያዩ አማራጭ ወዳሏቸው የአምልኮ ስፍራዎች ተነጥቀውባቸዋል። ይህን አስከፊ ችግራቸውን ማኅበረ ቅዱሳን ጥናት በማድረግና የአገልግሎቱ ዕቅድ ውስጥ በማካተት ምዕመናንን አስተባብሮ ሲሰራ ቆይቶ በዛሬው ዕለት ሕንፃ ቤተ ክርስቲያኑን በማስመረቅ ቅዳሴ ቤቱ ከብሮ አገልግሎት መስጠት እንዲጀምር አድርጓል።
ቤቱን በጭንጫ ላይ የሰራ ሰውን ይመስላል። ብዙ ብዙ ፈሳሾችም በመጡ ጊዜ ጎርፎች ያን ቤት ገፉት፣ ሊያናውጡትም አልቻሉም፣ በጭንጫ ላይ ተሰርቷልና። ቃሌን ሰምቶ የሚያደርገው ሰው ቤቱን ያለ መሰረት በአፈር ላይ የሰራ ሰውን ይመስላል። ጎርፎች ገፉት፣ ወዲያውኑ ወደቀ። የዚያ ቤት አወዳደቁ ታላቅ ሆነ። ከኦሪትና ከነቢያት አንዲት ቃል ከምትወልድ ሰማይና ምድር ቢያልፍ ይቀላል ብሎ ለደቀ መዛሙርቱ ነገራቸው።
በዕለቱም ከ163 በላይ አዳዲስ አማንያን አምነው በመጠመቅ ወደ ቅድስት ቤተ ክርስቲያን እቅፍ የተቀላቀሉ ሲሆን በዚህም የአካባቢው ምዕመናን ያደረጉት አስተዋጽኦ እጅግ ከፍተኛ ነበር። እኛም ይህንኑ ጉዳይ በተመለከተ ከአርባ ምንጭ ማዕከል የማኅበረ ቅዱሳን አባላትና ከአካባቢው ምዕመናን ጋር በስፍራው ስለነበረው የስብከተ ወንጌል እንቅስቃሴ እንዲሁም ቤተ ክርስቲያን ባለመኖሩ ስለነበረው ተጽዕኖ ለመጠየቅ አጭር ቆይታ አድርገናል።
ያው በአካባቢያችን በቋንቋ የሚያስተምር ሰው በጣም ከፍተኛ እጥረት ነበረ። ያንን እጥረት ለማሟላት ብዙ ጥረቶችን በራሳችን ስናደርግ አሁን ከአርባ ምንጭ ማዕከል ማህበረ ቅዱሳን ጋር በደንብ ስንናበብ ነበር እና በመናበብ አርባ ምንጭ ማዕከል ላይ ሁለት ልጆችን በመላክ ኮርስ ወስዶ ራሳቸውን ያበቋሉ። ከዛ በመቀጠል እነዛን ልጆች እስከ አዲስ አበባ ተጠርቶ ደግሞ ተጨማሪ ስልጠና ወሰዱ። እዚህ አካባቢ የቋንቋ መምህር እጥረት ስላለ እነዛ ሁለቱን ያው በመናበብ ድጎማ መምህር እንዲሆኑ ተደርጎ አሁን ድጎማ መምህራን 8 አጥቢያ ይዞ ሁለቱ አራት አራት ተከፋፍሎ እያስተማሩ ያሉበት ሁኔታ አለ።
መጀመሪያ የነበረን ችግር እዚህ አካባቢው ላይ የነበረ ሂደት ኦርቶዶክስ አልነበረውም። ከዚህም በፊት ቢያንስ አንድ አምስትና ስድስት ቤተሰባት ብቻ ነው ያሉት። ስለዚህ እዛን ጊዜ የነበረው ችግር ከዚህ ውሃ ወደ ሰው ከሞተ እንደገና የተለያዩ ክርስትና አነሳለሁ ካሉ በጣም ችግር ነበረው። ለምን በዚህ ወደ ቦላ አንኮ ባለአዝገር ባለወልድ ቤተክርስቲያን ለመሄድ ውሃ ሙላት አለ። ስለዚህ በዛ የተነሳ በቃ በጣም ሲቸገሩ ነበሩ።
Bolla Anko Xoossason dentsissa ungada izappe attida nayta Leefe efadanne Mikaalen dentsissatis.
ያው ክርስትና ለራሴ መጀመሪያ ጉሎ አቡነ ገብረ መንፈስ ቅዱስ የሚባልበት ቦታ ከዚህ ቢያንስ 2 ሰዓትና ከዛ በላይ የሚያስጉዝ አለ። እስከዛ ሄጄ ለራሴ እንደተነሳው ትላለች። ሌላ ደግሞ ቦላ አንኮ የሚባል ቦታ እዚህ ጋር አለ። ወጣ ብሎ ነው፣ እሱም ቢያንስ ቦታው ርቀቱ ከ1 ሰዓት ተኩል በላይ እንደሚያስኬድ ነው። ሌሎችንም ደግሞ አሁን እዚህ ሌፌ ቅዱስ ሚካኤል የሚባል ቦታ አለ። እዛ ጋር እሱ ቅርብ ነው፣ ግን እንደዛ የተለያዩ ቦታዎች በመውሰድ ነው ያስነሳዋቸው እያለች ነው።
አብዛኛው ቢያንስ ቅድም እንደነገርኩን አንድ አምስት ቤተሰብ በስተቀር ሌላው ክርስትናም አያስነሳም። እንደገና ሲሞትም ደግሞ ቅብር ስነ ስርዓትም ራሱ ፍታትም አይደረግም። በቃ እንደሞተ ዝም ብሎ መቅበር ነው። ሌላ ስርዓት የለውም ማለት ነው። አሁን ቤተክርስቲያኑ ከተሰራ በኋላ እንደውም ቤተክርስቲያኑ ተሰርቶ እንቶም ማለቁ ቀርቶ መሰራት ከተጀመረ በኋላ ጀምሮ እጅግ በጣም ደስ ብሎናል። ለምን ሰውም ራሱ ሃይማኖቱም ራሱ እየተቀበለ እየተቀበለ አሁን በፊት ከነበረው በርከት ብሎ ለዚህ ደረጃ ያበቃ ሂደት ነበረው። ያም ችግር ተቀርፎ አሁን በጣም በጣም ደስ ብሎ ነው ያለው ህዝብም እንደገና ሃይማኖቱም ያው እየተቀበለ ነው ያለው ማለት ነው።
Miichchafe haray baa. Sillaasee nuna gita miishshi oottanawu danddayees. Tani kumetti taa diza de'oy Sillaase gido gaada Sillaase oykkatis. Ta gidabay Sillaaseppe haraa ta eriwa. Gaage miishshaa taas immanawu danddayees Sillaasee. Ta Maaramo Sillaase bonchchan dis.
እሺ፣ እኔ ያው ስላሴ እስከ ደጃችን በመምጣት በጣም ነው የተደሰትኩት። ከዚህ በፊት ያው እዛ ሀገረ ስብከት ላይ ያው በበዓታ ማርያም ነው የሚታወቀው፣ ግን ውስጤ በሙሉ ስላሴ ስላሴ በሚለው ብቻ ነው ያለው። አሁን እኔ የፈለግኩት በመምጣቱ በቃ እኔ በጣም ደስ ብሎኝ አንጀቴ ቅቤ ጠጥቶ በጣም ረክቼ ነው ያለሁት። ለነገም ሳልለይ የሚቆይበት ሌሎችንም ማስተባብርበት ቤተክርስቲያን ነው እያለች ነው።
አሁን እኔ የሰማውን ደስታና ተስፋ ብቻ ደስ ይላል። ደግሞ ለወደፊትም ልጆች ዲያቆን የሚሞክሩትም አሉ፣ ቤት አስተምራለሁ። ለዚህ ላደረሰውን ድርጅቱንም ቅዱሳን ማህበሩንም ወረዳ ስራ አስኪያጅን ሁሉን ምስጋና ነው የሚያቀርበው።
ይሄ ትልቅ እፎይታ ነው ለዚህ አካባቢ ሰው የሚሰጠው። አንደኛ በመናፍቃን ተከቦ ነው ያሉት። ያው ከነሱ ጋር በመናበብ እኛ የምንሰራቸው ስራዎች ይኖራሉ እና በመጀመሪያ ተጠማቂ በርካታ ስመጣ ነው ይሄ እንደ ድጋፍ የተሰጠን ሞተር፣ ይሄ ቤተክርስቲያንና ተጨማሪ ሁለት ድጎማ መምህራን። ይሄን ያደረገው ዋና ማዕከል ነው። በጣም በጣም ከልብ ለማመስገን ነው እኔ የምፈልገው። በተጨማሪ ደግሞ ለዚህ ያበቃው ደግሞ አርባ ምንጭ ማዕከል ነው። በአርባ ምንጭ ማዕከል በኩል ነው ሰንሰለት ሆኖ ከነሱ ጋር በመናበብ ነው ይሄ የመጣው። ያው አንድ ወንድማችን እያያ የሚባል አለ ማዕከል ላይ፣ በሱ ጊዜ ነው ትምህርት ክፍል ላይ ሩቅ ቦታ እየሄደ ከኛ ጋር ብዙ ሲሰራ ቆየና እና እንደው ምስጋናዬ ይድረስ።
Hayssas gaththidi nuna hayssa keexisidi ha beete kiristaana hayssas gaththida ወረዳ ቅዱሳን ማህበራታካ ወረዳ ስራ አስኪያጃካ ማይከል አርባ ምንጭ nuna daggafizayssataska ubba Xoossaa sunthara ቅዱስ ስላሴ sunthara galata gaysta።
ለቀጣይ ከማህበረ ቅዱሳንም ሆነ ከቤተ ክህነትም ሆነ ለእኛ እኛም እንዲያግዙ ቀጣይም ቢሆን ይህን እንግዲህ ሰርተናልና ለነሱ አስረክበናል ብሎ ከመተው ይልቅ እንዴት ትንቀሳቀሳላችሁ፣ ትሰራላችሁ ወይ፣ ሰው እየጨመረ ነው ወይ እየቀነሰ ነው ብሎ መከታተል ከነሱ ይጠብቃል የሚል ሀሳብ አለኝ።
በመርሃ ግብሩ ማገባደጃም የወረዳው ሊቀ ካህን ለምዕመናኑ መልእክት ያስተላለፉ ሲሆን በመልእክታቸውም ሕንፃ ቤተ ክርስቲያኑን ለማሰራት የበኩላቸውን ድርሻ ላበረከቱ አካላት ምስጋናቸውን አቅርበዋል።
በፊቴ የጸለይኸውን ጸሎት ልመናህን ሰምቻለሁ። ለዘላለም በዚያ ስሜ ያድር ዘንድ የሠራኸውን ቤተ መቅደስ ቀድሼልሃለሁ አለ። አዎ፣ እናንተም በብዙ ወጣ ውረድ በብዙ ድካም በእናንተ ድካም በማህበረ ቅዱሳን ጥረት በማህበረ ቅዱሳን ደጋፊነት በማህበረ ቅዱሳን መሪነት ይህንን ቤተ መቅደስ አሳንጻችሁ በዛሬው ዕለት ለምርቃት አብቅታችኋል ማለት ነው። እግዚአብሔር አምላክ እንኳን ደስ ያላችሁ። አዎ፣ ይህ ቤተ መቅደስ ለእናንተ ስመ ክርስትና ሀብተ ውልድና እንድታገኙበት ንስሐ ገብታችሁ ሥጋ ወደሙ እንድትቀበሉበት ይህንን በብዙ ድካም ውጣ ውረዱ ሳይበግራቸው ከአዲስ አበባ ጀምረው በየተዋረዱ በየማዕከሉ ያሉት የማህበረ ቅዱሳን አባላት ይህንን አስቸጋሪ የሆነውን ውጣ ውረድ መንገድ ሳይበግራቸው ለእናንተ ይህንን የመሰለ ሕንፃ ሰርተው አስረክበዋል። ምዕመናኑ ሀብተ ውልድና ስመ ክርስትና ማግኘት አለባቸው። ስለዚህ ይህንን የተደረገላችሁን ውለታ የማህበሩን ውለታ ጠብቃችሁ በአግባቡ እንድትጠቀሙበት ማሳሰብ እፈልጋለሁ። በዚሁ አጋጣሚ ማህበረ ቅዱሳን እንግዲህ እንደሚታወቀው ለቤተ ክርስቲያናችን ትልልቅ ስራዎችን ይሰራል። ቤተ ክርስቲያንን በየአካባቢው በአራቱም አቅጣጫ ተዘዋውሮ ይሰራል። ብዙ ኢአማንያን ባሉበት በተስፋፋበት አካባቢ እየተዘዋወሩ ቤተ ክርስቲያንን ይሰራሉ፣ ምዕመናንን ያጽናናሉ። ስለዚህ ይህንን ስራችሁን እግዚአብሔር አምላክ ይባርክልን። የሰላም ባለቤት ሰላሙን በረከቱ እንዲያድለን ቅዱስ ፈቃዱልን። አጽራረ ሰላምን አጽራረ ሃይማኖት እግዚአብሔር አምላክ በቸርነቱ ያስታግስልን። ሀገራችን ኢትዮጵያን ከታዘዘ መቅሰፍት ከበሽታ ከረሃብ ቀርኖ ይጠብቅልን። ሀገር ሰላም ሲሆን ነው እንዲህ ተሰባስቦ ማምለክም ማመስገን የሚቻለውና ለሀገራችን ሰላሙን ያዝዝልን።
እግዚአብሔር አምላካችን ሰዓተ መዓልቱን የባረከ ሰዓተ ሌሊቱን ባርኮ ቅዱስ እንዳሳድረን ቅዱስ ፈቃዱ ይሁንልን። ስሉስ ቅዱስ በረድኤት እንዳይለዩን፣ ከሥላሴ ልጅነት ከአበው አንድነት ከቅዱሳን አባቶቻችን በረከት አያናውጸን። የሰላም ባለቤት ሰላም በረከቱ እንዲያድለን ቅዱስ ፈቃዱ ይሁንልን። አባታችን ሆይ።
አልቦ ነገር።
ክቡራን ተመልካቾቻችን፣ እንግዲህ የዛሬውን የግብረ ሐዋርያት መርሃ ግብራችን ከዚህ ከደረማሎ ወረዳ ልዩ ስሟ ዘንቤ ተብላ ከምትጠራ ቀበሌ እስካሁን ስትከታተሉት የነበረውን ይመስል ነበረ። እንግዲህ ቀደም ብለን እንደጠቀስንላችሁ እዚህ ቦታ ላይ እጅግ በርካታ ቁጥር ያላቸው ኢአማንያን ስርዓተ ጥምቀትን በመፈጸም ወደ ቅድስቷ ኦርቶዶክስ ተዋሕዶ ቤተክርስቲያን መቀላቀል የቻሉበት ቀን ነው። ከዛ ባለፈ ደግሞ ስርዓት አምልኮ መፈጸሚያ ቦታ ከማጣት የተነሳ እጅግ በርካታ ዘመናትን በችግር ውስጥ ያሳለፉ ኦርቶዶክሳውያን ናቸው እዚህ ስፍራ ሲኖሩ የነበሩት። ያ ችግር ዛሬ ተቀርፎላቸው ማህበረ ቅዱሳን ባደረገው ጥረት ህንፃ ቤተክርስቲያን ተሰርቶ በዛሬው ዕለት ምርቃት ስነ ስርዓቱ በመካሄድ ላይ ነው የሚገኘው። ይህንኑ በተመለከተ ተጨማሪ መረጃ እንዲሰጡን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ሙሉጌታ ነጋ እዚህ አጠገቤ ይገኛሉ። ከእሳቸው ጋር የተወሰኑ ቆይታ እናደርጋለን። አብራችሁን እንድትቆዩ እንጋብዛለን። ዲያቆን ሙሉጌታ፣ እንዴት ነው እስኪ አጠቃላይ የነበረው የቤተክርስቲያን ምርቃቱ ምን ያህል ገንዘብ ፈጅቷል ይህን ቤተክርስቲያን እዚህ ደረጃ ለማድረስ? ከዛ ባለፍ ደግሞ ዛሬ አዳዲስ ተጠማቂያን አሉ፣ በቁጥርስ ምን ያህል ናቸው ብለን ለተመልካቾቻችን መግለጽ እንችላለን?
እሺ፣ እግዚአብሔር ይስጥልን። እንግዲህ ይሄ አሁን ያለንበት ቦታ የጋሞ ጎፋ ሀገረ ስብከት ዳርማሎ ወረዳ የዝምቤ አካባቢ ነው የምንገኘው። እዚህ ቦታ ላይ በበዓታ ለማርያም ህንፃ ቤተክርስቲያን ለመስራት ተባርኮ አሁን ግን ያው በምእመናኑ ፍላጎት የቅድስት ሥላሴ ቤተክርስቲያን ተሰርቶ እንግዲህ ትናንት ቅዳሴ ቤቱን አክብረናል። ትናንትና ቡራኬው ተፈጽሞ ዛሬ ቅዳሴ ቤቱ በማክበር ላይ ነው የምንገኘው። ይሄ ቤተክርስቲያን መስራት ያስፈለገበት ትልቁ ምክንያት ምንድን ነው? ማህበራችን ማህበረ ቅዱሳን እዚህ አካባቢ ካለው ከቤተክርስቲያኒቱ አካላት ጋር በመሆን በተለይ 2007፣ 8፣ 9 በተፈጸመው ሐዋርያዊ አገልግሎት በርካታ ወገኖቻችን ተምረው አምነው ተጠምቀዋል። የተጠመቁት ግን ሌላ አካባቢ ቤተክርስቲያን ወዳለበት አካባቢ ሄደው ነው ተጠምቀው የነበሩበትና ሌሎችን ለማስጠመቅ እነሱን ደግሞ ለማጽናት ልጆቻቸውን በ40 በ80 ቀን ክርስትና ለማስነሳት በጣም ችግር ስለነበረባቸው የዚህ ቤተክርስቲያን ፕሮጀክት ተሰርቶ በትናንትናው ዕለት ቡራኬው ተፈጽሟል። ዛሬ ደግሞ ቅዳሴ ቤቱ በማክበር ላይ እንገኛለን። እንግዲህ የዚህ ቤተክርስቲያን መሰራት በጣም አስፈላጊነቱ በጣም እጅግ የጎላ ነው። ምእመናን ስርዓት አምልኳቸውን በየዕለቱ እንዲፈጽሙ ያስችላል። ልጆቻቸውን በ40 በ80 ቀናት ክርስትና እንዲያስነሱ ያስችላቸዋል። በአጠቃላይ በምግባር በሃይማኖት እንዲጸኑ ያስችላቸዋል ማለት ነው እና ከዚህ አንጻር አሁን ዛሬ እንኳ የተፈጸመላቸውን ወገኖቻችን ስንመለከት አብዛኞቹ አዳጊ ወጣቶች ናቸው። ማለት እናትና አባቶቻቸው በ2007፣ 2008፣ 2009 ክርስትና ተነስተው እነሱ ግን ክርስትና ሳይነሱ የቀሩ ነበረ ማለት ነው። ክርስትና የሚነሱት ሌላ ቦታ ሄደው ነው የሚሆነው ማለት ነው። ያንን ማድረግ ስላልቻሉ ቤተክርስቲያኑ ተሰርቶ ቅዳሴ ቤቱ በመከበሩ፣ እዚህ ዛሬ ቅዳሴ በመቀደሱ፣ ስብሐተ እግዚአብሔር በመድረሱ እነዚህ ልጆች በአጠቃላይ 163 አዳዲስ አማንያን፣ ማለት አብዛኞቹ አረጋውያን አይደሉም፣ ወጣቶች አይደሉም። አብዛኞቹ አዳጊ ወጣቶችና ሕፃናት ተጠምቀው የቅድስት ሥላሴ ልጅነትን በዕለቱ አግኝተዋል ማለት ነው እና ለዚህ ቤተክርስቲያን መገንባት ምእመናን ከፍተኛ አስተዋጽኦ አበርክተዋል። በማህበረ ቅዱሳን የአሜሪካ ማዕከል 7000፣ በዕለቱ 7000 ዶላር፣ በኢትዮጵያ ወደ 278,000 ብር ድጋፍ አድርጎልናል። እንደዚሁ ደግሞ በማህበረ ቅዱሳን የአርባ ምንጭ ማዕከል የሚገኝ ግቢ ጉባኤያት እንደዚሁ አስተዋጽኦ አበርክተዋል። የአርባ ምንጭ ማዕከል ትምህርትና ሐዋርያዊ ዋና ክፍል ሲያስተባብር ነበረ። በማህበረ ቅዱሳን የዱራማሎ ወረዳ ማዕከልም በተለይ እዚህ ካለው የቤተ ክህነቱ የወረዳ ቤተ ክህነቱ ጋር በመነጋገር የቤተ ክርስቲያን ግንባታው ተጀምሮ ተጠናቆ ለዛሬ እንዲበቃ ትልቅ አስተዋጽኦ አበርክተዋል ማለት ነው እና አጠቃላይ ይህን ቤተክርስቲያን ግንባታውን ጨርሶ እዚህ ለማድረስ 710,360 ብር ወጪ ተደርጎበታል። እንግዲህ ሌሎቹ በገንዘብ ማየት ያልተተመኑ የአካባቢው ምእመናን ያበረከቷቸው አስተዋጽኦዎች የጉልበት፣ አንዳንድ ቁሳቁስ አስተዋጽኦ ሳይጨምር ማለት ነው 710,360 ብር ወጪ የተደረገበት ቤተክርስቲያን ነው።
እሺ፣ እንግዲህ ምናልባት አሁን ይሄ ቤተክርስቲያን ስንመጣ መንገድ ላይ እንደተመለከትነው መንገዱ በጣም ለ transportation አስቸጋሪ ነው፣ መኪና ማይገባበት ቦታ ነው እና ምናልባት ይሄ የሚወጣው ብር በጣም ትልቅ ብር ነው። እንደው ሌላ ቦታ ቢሆን፣ ትራንስፖርት ያለበት ቦታ ቢሆን ከዚህ የበለጠ ቤተክርስቲያን የሚሰራበት ገንዘብ ነው የወጣውና ምናልባት ይህንን ችግር ከመቅረፍ አንጻር በርካታ እንደዚህ የሚቸገሩ ኦርቶዶክሳውያን ወገኖቻችን አሉ። ለእነሱም እንደው ይህንን መርሃ ግብር የሚከታተሉ ኦርቶዶክሳውያን ምንድን ነው ማድረግ ያለባቸው? የቤተክርስቲያን አገልግሎት እንዲሰፋ፣ ከዚህ በላይ አዳዲስ ተጠማቂያን ወደ ቅድስት ቤተክርስቲያን እንዲመጡ ሌሎች ኦርቶዶክሳውያን ምንድን ነው ማድረግ ያለባቸው?
እሺ፣ እግዚአብሔር ይስጥልን። እንግዲህ የቅድስት ቤተክርስቲያናችን ሐዋርያዊ ተልእኮ ለማስፋፋትና ውጤታማ ለማድረግ ትልቁ ነገር አገልጋዮችን ማፍራት ነው። ሰባኪያነ ወንጌል በየማህበረሰቡ ቋንቋ መሰልጠን ይኖርባቸዋል። መሰልጠን ብቻ አይደለም፣ መሰማራት ይኖርባቸዋል። እንዲሰማሩ ድጋፍ ማድረግ፣ መቅጠር ያስፈልጋል። እነዛ ወገኖች ናቸው እንግዲህ ቤት ለቤትም፣ በዛፍ ስርም፣ በቤተክርስቲያንም በተለያየ መልኩ እያስተማሩ የሚያሳምኑት፣ የሚያጸኑት፣ የጠፋውን የሚመልሱት ማለት ነው። ህጻናትና ወጣቶች በሰንበት ትምህርት ቤት ታቅፈው እንዲማሩ፣ ተተኪ ልጆች እንዲሆኑ የሚያደርጉት እነሱ ናቸው። ከዛም በዘለለ ደግሞ አገልጋይ ካህናትን፣ ዲያቆናትን ማፍራት፣ እንዲኖሩ ማድረግ ያስፈልጋል። የተለያዩ ጉባኤያትንም ማዘጋጀት ያስፈልጋል። በዚህ አካባቢ ተጽዕኖ መፍጠር የሚችሉ የሀገር ሽማግሌዎች፣ የጎሳ መሪዎችንም ማሰልጠን እንደዚሁ ያስፈልጋል ማለት ነው። ሌላው እንግዲህ እዚህ አካባቢ እንዳየነው ብዙ ተጠማቂያን ያለበት ሀገረ ስብከት ነው። ይህ ሀገረ ስብከት በጣም በርካታ ተጠማቂያን አሉ። የአካባቢው የአየር ንብረት እና መልክዓ ምድር ግን እጅግ አስቸጋሪ ነው፣ እጅግ ፈታኝ ነው። በጣም ትልልቅ ተራራዎች፣ ትልልቅ ወንዞች ያሉበት፣ ዝናብ አመት እስከ አመት ማለት በሚያስችል የሚዘንብበት፣ አንዳንድ ቦታዎች ደግሞ በረሃማ አካባቢዎች ናቸው ማለት ነው። እና በዚህ መልኩ አሁን በጣም ብዙ ተራራ ካለ ምዕመናን ምናልባት ቤተክርስቲያን እንኳን ቅርብ ቦታ ቢኖር ዳገቱ ወጥተው ወርደው ደርሶ ሄደው ተገልግለው ለመመለስ በጣም ይቸገራሉ ማለት ነው። ሰባኪያነ ወንጌል ቤት ለቤት አገልግሎ ምዕመናን ወዳሉበት ቦታ ሄደው ለማገልገል በጣም ይቸገራሉ ማለት ነው፣ ከአካባቢው መልክዓ ምድርና የአየር ንብረት የተነሳ። ስለዚህ አንደኛ ለሰባኪያነ ወንጌል ድጋፍ ማድረግ ያስፈልጋል። ሰባኪያነ ወንጌል አገልግሎታቸው ፈጣን እንዲሆን የሚያስፈልጉ ግብአቶች ማሟላት ያስፈልጋል። አገልጋይ ዲያቆናትና ካህናትን ደግሞ እንዲፈሩ ድጋፍ ማድረግ፣ ካህናት እንዲኖሩ ማድረግ፣ ዲያቆናት እንዲፈሩ ማድረግ ያስፈልጋል። ቤተክርስቲያን የሌለባቸው ቦታዎች ላይ ደግሞ እንደዚህ ዛሬ እንግዲህ 163 ወገኖች ተምረው አምነው መጠመቅ ማለት ትልቅ ነገር ነው። እንግዲህ በቤት ለአንድ ሰው እንኳን መመለስ በመላእክት ታላቅ ደስታ ነው እንደተባለ ማለት ነው። እና ለ163 ማለት ደግሞ ትልቅ ነገር ነው ማለት ነገ ከነዚህ ተጠማቂያን መካከል ምን አይነት የቤተክርስቲያን አገልጋዮች እንዲፈሩ እንደሚወጡ አናቅም ማለት ነው። እኛ እንደ ምእመንነታችን፣ እንደ ቤተክርስቲያን አካልነታችን ድርሻችንን መወጣት ነው የሚጠበቅብን ማለት። ስለዚህ እንደዚህ ያሉ አገልጋዮች እንዲፈሩ አብያተ ክርስቲያናት በሌሉባቸው ቦታዎች አብያተ ክርስቲያናት እንዲተከሉ፣ አገልግሎት እንዲጀመሩ ማድረግ ያስፈልጋል ማለት ነው።
እጅግ አድርገን እናመሰግናለን። እግዜር ይስጥልን። ክቡራን ተመልካቾቻችን፣ እንግዲህ ከመልእክቱም እንደምንረዳው ከሆነ እጅግ በርካታ ወገኖቻችን የእኛን የኦርቶዶክሳውያን ድጋፍ የሚሹ በየቦታው አሉና ይህን ችግር ለመቅረፍ ሁላችን ኦርቶዶክሳውያን በመረባረብ የበኩላችን ድርሻ መወጣት አለብን ብዬ በዝግጅት ክፍላችን ስም መልእክት ማስተላለፍ እወዳለሁ። እንግዲህ ዛሬ ከዚህ ከደረማሎ ወረዳ ዘንቤ ቀበሌ ለእናንተ ለተመልካቾቻችን ስናደርስ የነበረው የግብረ ሐዋርያት መርሃ ግብራችን እዚህ ላይ ያበቃል። ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ቀሪ የማኅበረ ቅዱሳን ቴሌቪዥን መርሃ ግብሮች ወደ እናንተ ይደርሳሉ። እስከ ሳምንት መልካም ሳምንት ይሁንላችሁ።
Aawaa sunthan, Na'aa sunthan, Xillo Ayyaanan issi Xoossan ammanoos. Maaray attenna mala qaalaappe tamaaridi taabootaa gelissidi ililli gishe ufayettishe nu soo baana. Hayssa gaso naagida Xoossay zaaridi nu soo gelana gaso nunara gidana mala Xoossaa shene gido. በእውነት በዚህ ስፍራ እግዚአብሔር አለ፣ እኔ አላወቅኩም ነበር። Tuma ha sohuwan Xoossay deesi, taani erabeykke. Tanaara issippe giite ane gaanawu koyeeti ትላላችሁ? Tuma giite ane. Tuma ha sohuwan Xoossay dees. Taani Erabeykke. Nuuni eribeykko. Galatay Xoossaassi gido. ኦሪት ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 28 ከቁጥር 16። በእውነት በዚህ ስፍራ እግዚአብሔር አለ፣ እኔ ግን አላወቅኩም ነበር። Xoossay hayssan de'iyayssa taani erabeykke. Ooni hayssan de'iyayssa? Nunara ooni de'iyayssa? Beni kase wode hayssan ooni de'iyayssa eribeykkon? Xoossi de'iyayssa eribeykko. Gin ooni de'ii? Xoossi hayssan de'ii deennee? Xoossay ba soo yiidi nuna anjjo gishshas galatay izassi gido. Ha qaalaa haasayiday Abrahaamessi na'aa na'aa Yisaaqe na'aa Yaaqoobay haasayides. Beni nu aawati Xoossaa kaallizayti Xoossay de'iyasaa erettees. Xoossay de'iyasaa nuna malaata ooththidi shiishsho Xoossaassi galatay gido. Taarikey adussa, adussa, ubbaa haasayikko gizey gidenna gishshas qanthara haasayana. Yaaqoobay oge bees, bete bees, ishaara ohettidi. Betiya biyo wode ooshshay nu giddon kiyi erees deennee issi issi wode? Ooshshay kiyin ba ishaara hayqettanaappe sinthen eqqikko issoy issuwa caddidi woranawu deettees. Hayqqanaappe giidi ba ishaakka worikke giidi bete bides. Bete biya wode ogiyan sa'ay qammiis. Ogen sa'ay qammin shuchchaa denththi ekkidi shuchchiyo borkoxidi ogen ichchiis yaagees. Daaburido gishshawu, sa'ay qammido gishshawu shuchchiyo borkoxidi ichchidaashe saloy dooyettiis. Xoossay nuussi saluwa dooyana mala iza shene gido. ሰማይ ተከፈተለት። Saloy dooyettin saluwa bolla wolqqaama yanggaray biittaappe doommidi saluwa gakkana eqqidaagaa be'iis. Agumuwaara ህልም agumo bayshsha? አዎ, agumuwaara salo sa'aappe doommidi salo gakkida yanggariya be'ides. Yanggara kaaraa bolla qassi wolqqaama zo'o gaabe woykko bullukkuwa wolqqaama afila maayida cima keettaawaa be'iis yaagees. Masalaya woykko yanggara bolla kiitanchchati pudekka boosona, dugekka wodhdhoosona. Tana ufayssishe ayssida. He wode dagammadis, ደነገጠ፣ ፈራ። Dagammida wode Xoossay minthethides. Xoossay nuna minthethana mala Xoossaa shene gido. የእግዚአብሔር ምሕረት የእግዚአብሔር በረከት ማደሪያውን ሞላው ይላል። በረከት ምሕረት ማደሪያውን የሞላው ለእኛ ለልጆቹ እግዚአብሔር ያተርፍልን ዘንድ ፈቃዱ ይሁንልን። Hayssa keeththan de'iya Xoossaa anjjoy nuna gakkana mala Xoossaa shene gido. Yaaniyo gishshawu Ortodokse nayto intte ammano minnite. Waanite? Intte ammano waanite? Intte beete kiristiyaano minthidi oykkite. Waani oykkite? ያለህን አጽንተህ አጥብቀህ ያዝ ይላል ዮሐንስ በራእዩ ምዕራፍ 3 ከቁጥር 11 ላይ። Inttiyo de'iyo beete kiristiyaaniyo minthidi intte ammaniyo minthidi waanite? Nuuni baanawu deettees. Baanee haa attani nu biyaageetarakka Xoossi nunara gido. Hagaa attiya inttenarakka ooni gido? Yaaniyo gishshawu intte waanite? Minthidi oykkite. Yaappe yiidi balettikko siyokko giite. Nuuni tamaarida giite. Nuuni Maarami nayta, nuuni Sillaase nayta. Sillaase guussay ay guusseshshoy? Aawaa, Na'aa, Xillo Ayyaana. Tume worddo? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሥላሴ። Tume worddo? ስለዚህ kareppe yiidi nuna baleththanawu gi koyiya asati Wolde woykko heezzu akaaleppe issuwa laameththidi Yesuusa ekka giidi Wolde shaakkidi tamaarissoosona. Aawaanne Na'aanne Xillo Ayyaana shaahetti eriyonaashsha? Shaahetti erokkona. Shaahettibeenna Xoossaa ammaniya nuna Xoossay ba soo woththana mala Xoossaa shene gido. Tuma hayssa ooni dees? Ooni dees? Xoossay dees. Nu gin waanibeykko? Eribeykko. Nu geetettidoy beni aawata erite, mayzzata ma'eta eti eribeykkona. Nu woden qonccissida Xoossaassi galatay gido. ወስብሐት ለእግዚአብሔር።
አልቦ ነገር ወአልቦ ነቢይ።